የተደረገ ምንም አይነት መጥፎ ነገር የለም። በህዝበ ሙስሊሙና በክርስቲያኑ መካከል የተፈጠረ ምንም አይነት ችግር የለም። ከጎንደር ክስተት ጋር የሚያያዝ ነገር አይደለም። ከዚህ ባሻገር ደግሞ መንግስት ሆን ብሎ ችግር እንዲፈጠር ለማድረግ አስቦ ነው ይሄ ነገር የተነሳው የሚለው በፍጹም ትክክለኛ አይደለም። የተፈጠረው ነገር ምንድን ነው? እንደ አዲስ አበባ እስልምና ጉዳዮች ከፍተኛ ምክር ቤት የዒድ ሰላት ሁለቱም ዒዶች ማለት ነው እናስተባብራለን። በዚህ ወቅት ወደ 2500 የሚሆኑ በበጎ ፈቃደኝነት ህዝቡን የሚያገለግሉ፣ ቦታ የሚያስይዙ፣ ሰፍ የሚያስተካክሉ፣ ፍተሻ የሚያደርጉ፣ ከሚመለከተው የጸጥታ አካል ጋር ተባብረው የሚሰሩ ሰዎች አሉ። እነዚህ ሰዎች በቦታው በርከት ብለው ተገኝተው ነበር። ከእነሱ ቀጥታ የደረሰን መረጃ የሚያመለክተው ምንድን ነው? ህዝበ ሙስሊሙ ተሰብስቦ አንጥፎ ሊሰግድ እና መልእክት ለማድመጥ በተዘጋጀበት የተኩስ ድምፅ ሰምቷል። አስለቃሽ ጭስም ተከስቷል በቦታው ላይ። ይሄ ሲከሰት እንግዲህ በአቅራቢያ የሌለ ሰው ሁሉ ይደነግጣል። በአቅራቢያ የሌለ ሰው ሁሉ ነፍሱን ለማውጣት የሆነ ችግር ተፈጥሯል ብሎ በማሰብ የራሱን እርምጃና የራሱን እንቅስቃሴ ያደርጋል። ይሄ ከፍተኛ የሆነ ግርግር ፈጥሯል። በተተኮሰበት ቦታ ዙሪያ ያሉ ሰዎችና አስተባባሪዎች ደግሞ ይህንን ተኩስ የተኮሰውን የፌዴራል ፖሊስ ሄደው ይዘዋል። እሱን ሲይዙት ከፍተኛ የሆነ ክርክርና ጭቅጭቅ ተፈጥሯል። ተሳስቼ ነው፣ ሆን ብዬ አይደለም፣ ባርቆብኝ ነው የሆነ ይሄ የሆነው የሚል መልእክትም አስተላልፏል። ሰው ግን እንዴት እንደዚህ ሊሆን ይችላል፣ ሆን ተብሎ ሊሆን ስለሚችል የሚል ጥርጣሬ ያደረበት። በዚሁ ከፍተኛ የሆነ ግርግር ተነሳ። በቦታው የነበረው አዛዥ ፖሊሱን ይዞ ወደ እዚያው የኤግዚቢሽን ማዕከል በስተጀርባ የሚገኝ ካምፕ አለ። ወደዛ ካምፕ ይዘውት ገቡ። ይዘውት ሲገቡ እውነቱን ለማድበስበስ ነው የሚል ስጋት ያደረበት አካልም ደግሞ ይህንን ጉዳይ መጣራት አለበት የሚል ድምፅ ያሰማ ነበር። ሲገቡ ውስጥ የነበሩ የፌዴራል ፖሊሶች ደግሞ ወደ ውጭ ወጡ። በዚህ መካከል የተፈጠረው ግርግር በየአካባቢው ስለተሳማ በዚህ ምክንያት የተፈጠረ ችግር እንጂ ሆን ተብሎ የህዝበ ሙስሊሙን ዒድ ለማወክ የተደረገ ጉዳይ አይደለም። ይህን ተያይዞ ግን ለህዝበ ክርስቲያኑም ይሁን ለህዝበ ሙስሊሙ የምናስተላልፈው መልእክት ባልደራስም ቢሆን ሊያስተባብለው የሚገባ የእሱ መልእክት ካልሆነ ማለት ነው። ቅጽበታዊ በሆነ መልኩ ችግሩ እንደተፈጠረ ጽንፈኞች ዳመራ የሚበራበት ቦታ ላይ እንሰግዳለን በማለታቸውና አትሰግዱም በማለት የተነሳ ችግር እንደሆነ አድርጎ ጠቅሷል። ይሄ ፈጽሞ ስህተት ነው። አንድ ኃላፊነት የሚሰማው ድርጅትም እውነት ይሄ የተናገረበት ነገር የእሱ ከሆነ ማለት ነው፣ የእሱ ካልሆነ ደግሞ ምላሽ መስጠት መቻል አለበት ማለት ነው። በአራት መስመር ጽሁፍ ላይ በጣም ደስተኛ መሆኑን የሚያሳይ፣ ሁለተኛ ደግሞ እዛ የተሰበሰበውን አካል አክራሪ ብሎ የሚገልጽ መልእክት ማስተላለፉ ፈጽሞ ስህተትና በውስጡ ያለውን ሙስሊም ጠልነት የሚያመላክት ነገር ነው። ይሄ በፍጹም የተወገዘ ነው። አባልም ይሁን አባል ያልሆነ፣ ክርስቲያን ይሁን ሙስሊም ይሁን ይህንን አካል በዚህ ደረጃ ማውገዝ መቻል አለበት ማለት ነው። ስለዚህ ስጋት አይግባችሁ። የተፈጠረው ችግር በዚህ አግባብ ነው። ሁሌ ከሚፈጠረው ችግር የበለጠ ማለት ነው ያንን ችግር ማለት ነው ለመቆጣጠር የምንሄድበት ሂደቶች ከፍተኛ የሆነ ችግር ይፈጥራል። አሁን እዚህ ቤት ውስጥ እንደዚሁ በተሰበሰበ ሁለት ልጆች የሆነ ነገር ቢጣሉ እነሱ ተጣልተው ከሚፈጥሩ ችግር የበለጠ እነሱ እንዳይጣሉ የሚነሳው ሰው የሚፈጥረው ችግር ሌላ ብዙ ነገር ይፈጥራል። ግልጽ ነው። ስለዚህ ምንድነው አጠቃላይ ያለው እውነታ ይሄ ነው። ከዚህ ባሻገር ያለ ሌላ ነገር የለም። ሰውየው ባልቆበት ነው አይደለም የሚለው የሚያጣራው ማን ነው? ባለሙያ ነው፣ መንግስት ነው። ስለዚህ ያንን የሚያደርጉት ይሆናል። በዚህ ደረጃ መልእክቱን እንድትወስዱ ለሌሎችም ሰዎች እንድታስተላልፉ፣ ሌላ ተጨማሪ የሆነ ጥላቻ፣ ሌላ ተጨማሪ የሆነ አላስፈላጊ ነገሮች መከሰት የለባቸውም። እንኳን ለ1443ኛው ዓመተ ሂጅራ የዒድ አልፈጥር በዓል በሰላም አደረሳችሁ። ዒዱ የሰላም፣ የደስታ፣ የፍቅርና የአብሮነት ዒድ የአላህ ስብሓነሁ ወተዓላ እንዲያደርግልን እንለምነዋለን። ሰላም አለይኩም ወረህመቱላህ።